የእርስ በርስ ግንኙነት ክህሎቶችና አስፈላጊነታቸው። ከፀሐይ በታች ከየትኛውም ችሎታ ይልቅ ከሰዎች ጋር ለመግባባት የሚያስችለኝን ችሎታ ለመቀዳጀት ስል የቱንም ያክል ገንዘብ እከፍላለሁ። ይህን ያለው ጆን ዲ ሮክፌለር ነበር። ማራኪ ስብዕናን ማጎልበት። አብዛኞቹ የንግድ ሥራ እንቅስቃሴ ችግሮች በእርስ በርስ ግንኙነት የሚፈጠሩ ችግሮች ናቸው። ከሰዎች ጋር ያሉንን ችግሮች ስንፈታ የሥራ ችግራችን ተጨባጭ መፍትሄ ያገኛሉ። ሰዎችን ጠንቅቆ ማወቅ ዕቃዎችን እንዴት እንደሚመረቱና እንደሚሸጡ ከማወቅ የበለጠ አስፈላጊ ነው። ለዚህም ነው ስኬታማ ሰዎች አስደሳች፣ ማራኪ ስብዕና የተላበሱ ሆነው የምናገኛቸው። ግርማ ሞገስ የሚያላብሳቸው ይኸው ስብዕናቸው ሲሆን ከሌሎች ዘንድ ቀና ትብብር ለማግኘት ይረዳቸዋል። ማራኪ ስብዕና በአንድ ሰው አነጋገር፣ በድምፁ ቃና፣ በንቁ ባህሪውና በራስ የመተማመን ስሜቱ የተለዋዋጭነት ደረጃ በግልጽ ይለያል። ማራኪ ስብዕና የዚያ ሰው አመለካከት፣ ባህሪና አነጋገር ህብር ነው። ይህ ስብዕና ከውጫዊ ገጽታችሁና ከውስጣዊ ማንነታችሁ የሚንቆረቆር እስከሆነ ድረስ በየትኛውም ዕድሜ ላይ ብትሆኑ ይህን ማራኪነታችሁን በፍጹም አታጡትም። ማራኪ ስብዕናን መላበስ ሌላ ማንኛውም ነገር ከመላበስ የበለጠ አስፈላጊ ነው። የአንድን ሰው ስብዕና ከሽቅርቅር አለባበስና ከሚያብረቀርቅ ጫማ በላይ ብዙ ይናገራል። ደካማ ባህሪን ሸፋፍኖ በላይ ከላይ ደስ የሚያሰኙ ጨዋ ጸባዮችን ማሳየት ለጊዜው ያስኬድ ይሆናል። ይሁንና የእውነተኛ ባህሪ በፍጥነት መገለጡ አይቀሬ ነው። በይምሰል ስብዕናና በተሰጥኦ ላይ ብቻ የተመሰረቱ ግንኙነቶች ሕይወትን የተመሰቃቀለ ያደርጉታል። ተፈጥሯዊ ባህሪ የሌለው ግርማ ሞገስ ሕይወት እንደሌለው የአሻንጉሊት ውብ መልክ ነው። ዘላቂ የሆነ አስደሳች ግንኙነት እውነተኛ ባህሪንም ውስጣዊ ግርማ ሞገስንም በእጅጉ ይጠይቃል። ለሁሉም ሰው ትሁት ብትሆንም ከጥቂቶች ጋር ብቻ ተወዳጅ። እነዚህ ጥቂት ሰዎችም ቢሆኑ ሚስጥርህን ከማካፈልህ በፊት በአግባቡ ፈትሻቸው። እውነተኛ ወዳጅነት ቀስ ብሎ የሚያድግ ተክል በመሆኑ ይህንን ክብር ከመጎናጸፉ በፊት በመከራ ውስጥ ማለፍና የፈተናን ኃይል መቋቋም ይገባዋል። ሕይወት እንደ ገደል ማሚቶ ነው። አንዲት ትንሽ ልጅ በእናቷ ትናደድባትና አልወድሽም ብላ ትጮኻለች። እንዳትገስጻትም ፈርታ በሩጫ ከቤቷ ወጥታ ርቃ ትሄዳለች። ገደል አፋፍ ላይ ደርሳ አሁንም አልወድሽም አልወድሽም ብላ ስትጮህ የገደል ማሚቶው አልወድሽም አልወድሽም በማለት አስተጋባ። ከዚህ በፊት የገደል ማሚቶ ድምፅ ሰምታ ባለማወቋ በሁኔታው እጅግ ትደናገጥና ታድናት ዘንድ ተመልሳ ወደ እናቷ በመሮጥ በገደሉ ውስጥ አልወድሽም አልወድሽም እያለች የምትጮህ መጥፎ ልጅ እንዳለች ትነግራታለች። እናትየው ሁኔታውን ስለገባት ለልጅቷ ተመልሳ ወደ ገደሉ በመሄድ እወድሻለሁ እወድሻለሁ ብላ እንድትጮህ ነገረቻት። ልጅቱም ተመልሳ በመሄዷ እናቷ እንዳለቻት እወድሻለሁ እወድሻለሁ እያለች ስትጮህ የገደል ማሚቶም ያለችውን አስተጋባ። በዚህ አይነት ትንሿ ልጅ አንድ ትምህርት አገኘች። ሕይወታችን የገደል ማሚቶ መሆኑን የምናገኘው የሰጠነውንና የሰጠነውን ነው። ሕይወት ሽቅብ እንደሚተፋ ምራቅ ነው። ቤንጃሚን ፍራንክሊን እናንተ ለሌሎች መልካም ስትሆኑ ለገዛ ራሳችሁ ከዚያ በላቀ መልካም ትሆናላችሁ ብሏል። ይህ ማለት መልካምነታችሁን የኋላ ኋላ ተመልሶ እናንተ ዘንድ ይመጣል ማለቱ ነው። በስኬት መሰላል ወደ ላይ በመጣችሁ ቁጥር ሰዎችን በአክብሮት ቅረቧቸው። ምክንያቱም ወደ ታች በምትወርዱበት ጊዜ እነሱን መልሳችሁ ማግኘታችሁ አይቀርምና። መልካምነትን ተመልሶ የሚመጣበት መንገድ አለው። ነገር ግን አንድ ሰው መልሶ ለማግኘት በመፈለግ መልካም ነገርን ማድረግ አይገባውም። መልካም ነገር በገዛ ራሱ ይሆናል። አዎንታዊ ግንኙነቶችን ለማዳበር እና ጠብቆ ለማግኘት እንቅፋት የሚሆኑ ምክንያቶች ምንድን ናቸው? ራስ ወዳድነት፣ ይሉኝታ ማጣት፣ ግዴለሽነት፣ ቃልን አለመጠበቅ፣ ዋልጌነት፣ ሐቀኛና ታማኝ አለመሆን፣ የራስን ፍላጎት ብቻ ማስቀደም፣ በገዛ ራሱ ፍላጎት ብቻ የታጀበ ሰው በጣም ትንሽ ጥቅል ይወጣዋል። ትዕቢት፣ ትዕቢተኛ ሰው በራሱ አመለካከትና እውቀት ይጠግባል። ይሄ ደግሞ ለዘላቂ ድንቁርና ዋስትና ይሰጠዋል። ኩራት ወይም ንቀት ተፈጥሮ ወና ነገርን ስለምትጸየፍ ባዶ ጭንቅላትን በኩራት ወይም ደግሞ በጉራ ትሞላዋለች። አሉታዊ አመለካከት፣ ዝግ አእምሮ፣ ማዳመጥ አለመቻል፣ የተጠራጣሪነት ባህሪ፣ እሴቶችን አለማክበር፣ የግብረ ገብነት መጉደል፣ የሥነ ስርዓት ጉድለት፣ ርህራሄ ማጣት፣ ጭካኔ የደካማነት ምልክት ነው። ትዕግስት ማጣት፣ ብስጭት፣ ንዴት አንድን ሰው ችግር ውስጥ ሲከተው የራስ ኩራት በዛ ያስቀረዋል። የአምታችነት ባህሪ፣ የእውነታውን የመሸሽ ባህሪ፣ በቀላሉ የመቆጣት ዝንባሌ፣ ስርዓት አልበኝነት፣ እውነትን ለመቀበል ፈቃደኛ አለመሆን፣ ያለፈ ጊዜ መጥፎ ተሞክሮ፣ ስለ ሌሎች ያለመጨነቅ ዝንባሌ፣ ቸልተኝነት በወጉ አለማሰብን ያሳያል። ስስት ለስግብግብነት እንደ ባህር ውሃ ነው። በጠጡት ቁጥር የበለጠ ያስጠማል። ይህ ሁሉን አካታች ዝርዝር አይደለም። አብዛኞቻችን ከላይ የተጠቀሱትን ጥቂት ባህሪያት ሊኖሩን ይችላሉ። ጥቂቶቹ ላይ አንዱን ባህሪ ከሌላው ሰው የበለጠ ጎልቶ ሊታይባቸው ይችላል። ዋናው ዓላማ በእነዚህ ዙሪያ የራሳችንን መገምገምና ማረቁ ነው። በራስ ኩራትና በመኩራራት መካከል ያለውን ልዩነት እንይ። አዎንታዊ ግንኙነት ለማጎልበት በጣም ትልቅ መሰናክል የሚሆነው የራስ ኩራት ነው። የራስ ኩራት ሰክሮ አስካሪ ነው። የራስ ኩራት ትዕቢትን የሚያስከትል ጤናማ ያልሆነ መኩራራት ነው። ጤናማ የመኩራራት ስሜት የስራ ውጤት የሚፈጥረው ትህትና ያልተለየው እርካታ ነው። የራስ ኩራት የሚያሳብጠው ጭንቅላትን ሲሆን፣ መኩራራት ደግሞ ልብን ይሞላል። ትልቅ ጭንቅላት ትርፉ ትልቅ ራስ ምታት ሲሆን፣ ትልቅ ልብ ደግሞ ትህትናን ያስገኛል። አንድ ሰው የስኬት መጠን የቱንም ያክል ቢሆን ይህ ጭንቅላቱን የሚያሳብጥበት ሰበብ ሊሆነው አይችልም። መኩራራቱ ይሁን፣ ጭንቅላቱ ግን በምንም ምክንያት አያብጥም። የራስ ኩራት የሁሉን አውቃለሁ አመለካከት ነው። በራስ ወዳድነትና በራስ ፍላጎት መካከል ያለውን ልዩነት ማወቅ ያስፈልጋል። ራስ ወዳድነት አሉታዊና ጎጂ ነው። በአሉታዊ እሴቶች ላይ የተመሰረተ በመሆኑም ግንኙነቶችን ያሻክራል። በማግኘት ማጣት፣ እኔ ላግኝ ሌላው ይጣ በሚል መርህም ያምናል። የራስ ፍላጎት ግን አዎንታዊ ነው። ብልጽግና፣ የአእምሮ ሰላም፣ መልካም ጤናና ደስታን እጁን በሰፊው ዘርግቶ ይቀበላቸዋል። የራስ ፍላጎት በማግኘት ማግኘት፣ እኔም ላግኝ አንተም አግኝ በሚል መርህ ያምናል። ምቀኝነት ወይም ቅናት ሸርጣን አስተሳሰብ ነው። ቅናት ገዳዩን ብቻ ሳይሆን የገዛ ራሱን ጭምር የሚቦጫጭቅ ነብር ነው። የሸርጣኖች አስተሳሰብ ምንድን ነው? ጥቂት ሸርጣኖች ከላይ ክፍት የሆነ ሳጥን ውስጥ ብትከቷቸው ሸርጣኖቹ ከሳጥኑ ውስጥ ሳይወጡ እንደሚቆዩ ታውቃላችሁ? ሸርጣኖቹ በቀላሉ ተስበው ከሳጥኑ ውስጥ በመውጣት ነፃ ለመሆን ቢችሉም ይህንን አያደርጉም። ምክንያቱም የሸርጣን አስተሳሰብ የዚህ አይነቱን ነገር ይሆን ዘንድ አይፈቅድም። አንዱ ሸርጣን ወደ ላይ ተስቦ ለመውጣት በሞከረ ቁጥር ሌሎቹ ቁልቁል ስለሚጎትቱት አንዳቸውም ከሳጥኑ ውስጥ መውጣት ሳይችሉ እዚያው ይቀራሉ። ሁሉም በቀላሉ ነፃ ለመውጣት ቢችሉ ኖሮ መጨረሻቸው ምን የሚሆን ይመስላችኋል? ሁሉም ባሉበት ይሞታሉ። ቅናተኞችም ልክ እንደ ሸርጣኖች ናቸው። በሕይወት ውስጥ ወደፊት ተራምደው አያውቁም። ሌሎችንም ስኬታማ እንዳይሆኑ ወደ ኋላ ይጎትታሉ። ቅናት ለገዛ ራስ የሚሰጥ ዝቅተኛ ግምት ምልክት ነው። እነዚህ ሌላ ዓለም አቀፍ ስጋት ናቸው። ከሁሉ የላቀ ችግር የሚፈጥረው ደግሞ ቅናት የአንድ ሕዝብ ወይም ደግሞ ሀገር ባህሪ አካል ሲሆን ነው። ያኔ አደገኛ መዘዞች ያስከትላል። ቅናት ሕዝብንና ሀገራትን ያጠፋል። ከባዶ አእምሮ ይልቅ ክፍት አእምሮን መያዝ አለብን። በባዶ አእምሮና በክፍት አእምሮ መካከል ያለው ልዩነት ምንድን ነው? ክፍት አእምሮ ለዘብተኛ ነው። ሀሳቦችንና ጽንሰ ሀሳቦችን በሚኖራቸው መልካም ውጤቶች ተንተርሶ በመገምገም ሊቀበላቸው ወይም ደግሞ ሊያጣጥላቸው ይችላል።
ባዶ አእምሮ ግን የጥሩና የመጥፎ ነገሮች መድፊያ ጉድጓድ ነው። ነገሮችን ሳይገመግም እንዳለ ይቀበላል። ነገሮችን እንደሆኑት ሳይሆን ከራሳችን አንጻር ማየታችን ምንድን ነው? አንድ አፈታሪክ አለ። በዚህ አፈታሪክ መሰረት አንድ ብልህ ሰው ደጃፉ ላይ ተቀምጦ ፀሐይ ሲሞቅ መንደሩ በኩል የሚያልፍ መንገደኛ መጣና አሁን የምንኖርበትን አካባቢ በመልቀቅ በሌላ ቦታ መኖር እፈልጋለሁ። ለመሆኑ በዚህ መንደር የሚኖሩት ምን አይነት ሰዎች ናቸው? ሲል ይጠይቀዋል። ብልሁም ተቀበለና በአንተ ሰፈር የሚኖሩ ሰዎች ምን አይነት ናቸው ብሎ ጥያቄውን በጥያቄ ሲመልስለት መንገደኛውም ስግብግብ፣ ጨካኝና ዋልጌ ናቸው በማለት ነገረው። ብልሁም ሰውዬ በዚህ መንደር ውስጥ የሚኖሩትም ሰዎች እንደዚያ ናቸው አለው። ከጥቂት ጊዜ በኋላ አንድ ሌላ መንገደኛ መጥቶ ብልሁን ሰው ተመሳሳይ ጥያቄ ቀረበለት። ለመሆኑ በአንተ ሰፈር የሚኖሩ ምን አይነት ሰዎች ናቸው? ብሎ ብልሁ ሰውዬ ለመጀመሪያው ሰውዬ ያቀረበውን ጥያቄ ደግሞ ጠየቀ። እኔ በምኖርበት ሰፈር የሚኖሩትም በጣም ደግ፣ ጨዋና ትሁት ጥሩ ሰዎች ናቸው በማለት መለሰለት መንገደኛው። በዚህ ጊዜ ብልሁ ሰው እዚህ ሰፈር የምታገኛቸውም እንደዚህ አይነት ሰዎች ናቸው አለው ይባላል። በአጠቃላይ ዓለምን የምናየው እንደ ዓለምነቱ ሳይሆን እንደ ራሳችን ነው። አብዛኛውን ጊዜ የሌሎችን ሰዎች ባህሪ የገዛ ራሳችን ባህሪ የመልስ ምት ይሆናል። አነሳሳችን በቅን ልቦና ከሆነ የሌሎችም አነሳስ ቅን እንደሆነ አድርገን እናስባለን። አስተሳሰባችን መጥፎ ከሆነ የሌሎችም አስተሳሰብ እንደዚያ እንደሆነ እንገምታለን። መተማመን አለብን። ግንኙነቶች ሁሉ የመተማመን ግንኙነቶች ናቸው። በአሰሪና ሰራተኛ፣ በወላጅና ልጅ፣ በባልና በሚስት፣ በተማሪና መምህር፣ በገዥና ሻጭ እንዲሁም በደንበኛና አሻሻጭ መካከል ያለውን ግንኙነት በሙሉ የመተማመን ግንኙነቶች ናቸው። ያለ ሐቀኝነት እንዴት መተማመን ሊኖር ይችላል? በመሰረቱ መተማመን የለም ማለት እውነት የለም ማለት ነው። መተማመን ከመታመን ነውና የሚመጣው። መተማመንን የሚያጎለብቱት ምክንያቶች ምንድን ናቸው? ታማኝ መሆን በልበ ሙሉነት ለመናገር የሚያስችል ሲሆን ቃልን ከመጠበቅ የሚገኝ ነው። አለመወላወል በራስ የመተማመንን ያዳብራል። አክባሪነት ለራስም ሆነ ለሌሎች ከበሬታ መስጠት ሲሆን ጥንቃቄ የማሰብ አመለካከትን ያሳያል። ሚዛናዊነት ፍትሐዊነትንና ሐቀኝነትን ይጠይቃል። ግልጽነት ለማድመጥና አመለካከትን ለመጋራት ፈቃደኛ መሆንን ያመለክታል። ኩታ ገጠምነት በቃልና በተግባር አንድ ሆኖ መገኘት። አንድ ሰው አንድ ነገር እየተናገረ በተግባሩ የተለየ ሆኖ ከተገኘ ከዚያ ሰው ጋር እንዴት መተማመን ይቻላል? ብቁነት አንድ ሰው ችሎታና የአገልጋይነት አመለካከት ሲኖረው የሚመጣ ነው። ሐቀኝነት ለመተማመን ወሳኝ የሆነ ቅመም ነው። ተቀባይነት ለመሻሻል ብዙ ጥረት እያደረግን ብንገኝም እርስ በርሳችን ደካማና ጠንካራ ገጽታችንን መቀበል ያስፈልገናል። መልካም ባህሪ አንድ ሰው የሚፈልገውን ብቃት ሁሉ ሊኖረው ቢችልም መልካም ባህሪ ከጎደለው ልንተማመንበት አንችልም። ድፍረት የሚጎድለው ሰው በችግር ጊዜ ጥሏችሁ በመሄድ ቅሬታን ይፈጥርባችኋል። መተማመን በብዙ መልኩ ሲታይ ከፍቅር የበለጠ የሳቀ የድርጊት መግለጫ ነው። የምናፈቅራቸውን ነገር ግን ልንተማመንባቸው የማንችል አንዳንድ ሰዎች አሉ። ግንኙነቶች ልክ እንደ ባንክ ሂሳብ ደብተር ናቸው። ባስቀመጥን ቁጥር ተቀማጩም የዚያውን ያክል ያድጋል። ስለዚህ የበለጠ አውጥተን ልንጠቀምባቸው እንችላለን። ይሁንና መጀመሪያ ተቀማጭ ሳይኖረን አውጥተን ለመጠቀም ብንሞክር ትርፋችን ብስጭትና ተስፋ መቁረጥ ብቻ ይሆናል። አብዛኛውን ጊዜ ከተቀማጫችን የበለጠ የተጠቀምን ይመስለናል። ይሁንና እውነታው ማስቀመጥ ከሚገባችን ያነሰ ማስቀመጣችን ነው። መጥፎ ግንኙነቶች የሚያስከትሉት ብዙ መዘዞች አሉት። ከነዚህ ውስጥ ውጥረትን፣ መስተጋብር መጓደልን፣ መቆጣትን፣ ጠባብ አስተሳሰብን፣ የቡድን መንፈስ አለመኖርን፣ ታማኝነት ጉድለትን፣ የራስን ዝቅተኛ ግምት መስጠት፣ ጥርጣሬ፣ ምርታማ አለመሆን፣ መገለል፣ የጤና መጓደል፣ አለማመን፣ ብስጭት፣ ተገቢ ያልሆነ ጥላቻ፣ የሞራል ድቀት፣ ተባባሪ ያለመሆን ባህሪ፣ ግጭት፣ ጭንቀትና ደስታ ማጣትን ያስከትላል። ተግባራዊ እቅድ ይኑራችሁ። ለጥቂት ጊዜ ወደ ሌሎች የምታስተላልፏቸውን መልእክቶች ገምግሙ። የምታስተላልፏቸው መልእክቶች አዎንታዊ ናቸው ወይስ አሉታዊ? አሉታዊ ከሆኑ ወደ አዎንታዊነት ለመለወጥ ብርቱ ጥረት አድርጉ። መልካም ነገሮችን መፈለግ ብትጀምሩ ብዙም ሳትደክሙ እዚያው ታገኟቸዋላችሁ። የሚከተሉትን አዎንታዊ ግንኙነቶችን ለማዳበር እና ጠብቆ ለማቆየት እንቅፋት የሚሆኑ ምክንያቶች ደጋግማችሁ አጢኗቸው። ከእነዚህ ባህሪያት ውስጥ አንዱን ወይንም ሁለቱንም ወይም ደግሞ ሁሉንም ካሉባችሁ በየሳምንቱ አንዳንድ እያላችሁ ልታስወግዷቸው ጥረት አድርጉ። ለምሳሌ ያህል ራስ ወዳድ ከሆናችሁ፣ ይሉኝታ ማጣት ካለባችሁ፣ ግዴለሽ ባህሪ ካለባችሁ፣ ቃላችሁን የማትጠብቁ ከሆነ፣ ዋልጌ ከሆናችሁ፣ ሐቀኛና ታማኝ ያልሆናችሁ ሰዎች ከሆናችሁ፣ ራስን ፍላጎት ብቻ የምታስቀድሙ ከሆናችሁ፣ ትዕቢተኞች ከሆናችሁና ኩራት ወይም ንቀት ካለባችሁ እነዚህን ነገሮች ቀስ በቀስ ከራሳችሁ አስወግዱ። መልካም ጊዜ።